እንዴት ቆይ፣ አይ እስካሁን እኮ ወንድም እያለች ነው የምጠራኝ። ምንም እንትን ልል አልችልም። በቃ ማርያም በእኔ ምክንያት አንድ
ሳይሰማ መስከረም አይጠባም አለ ያገሬ ሰው። ቤተሰብ እኔ ይሄንን ነበረ መፈራው ብዙ ጊዜ ማለት ነው። ይሄንን ነገር በጣም ነው መፈራው። እኔ ይሄንን ነገር በጣም ነው የምፈራው። ለዛ ነው ብሩኬና ሀይሜ ፍቅራቸውን ይገላለጹ ብዬ ሁልጊዜ የምጮኸው ማለት ነው። የሚሰማኝ ሰው አጣው እንጂ በመሀል ላይ በህይወት ጣልቃ ምን እንደሚገባ ይታወቅ። Prank ነው፣ ነገር ግን እውነት ነው ቢሆን ብላችሁ እስኪ አስቡት። Oh my God ብላለች ሀይሚ። ሰላም ቤተሰብዬ እንዴት ናችሁ? እኔ ያለው በጣም ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር ይባረክ። እኔ በጣም ደህና ነኝ እና ውዶችዬ ቡራ ዛሬ ድብዳ ወርዶበታል። ከዚህ የበለጠ ድብዳ ምን አለ? የምር ድብዳ ነው የወረደበት። በቃ እንደ እህቱ የሚያያት እንደ እህቱ የሚወዳት። በነገራችን ላይ እቺ ልጅ ታውቃላችሁ፣ በፊት ላይ እንደውም ቲክቶክ ላይ ስናየት ከብሩክ ጋር አይሚ ብሩኬ ላይ እንትና ላይ እያለን ጓ ነበር የምንለው ከእኔም ጭምር ማለት ነው። አሁን ግን ያው ጓደኛቸው እንደሆነች እኔ ግን ማለት ነው አንድ ጥያቄ አለኝ። እንዴ ቆይ ቆይ ቆይ፣ እንዴት ለብሩኬ ቁልፌን ያዝልኝ እስክመጣ ድረስ የት ነው የምትሄጂው? ግን አሜሪካ ነው። ብዙ ሰው አሜሪካ ይወዳል ብዬ እኮ ነው። ይሄ አጋንንት የተሰበሰበበት ሀገር ማለት ነው። እግዚአብሔር አምላክ ይቅር ይበለኝ ለዚህ ንግግር እና እኔ ስለምጠላው ነው፣ ይቅርታ አድርጉልኝ ቤተሰብ ማለት ነው። እና ማለት ነው እና ለምንድን ነው ለሱ ቁልፉን የሰጠችው? ለምንድን ነው ላይሚ ያልሰጣቻት? ለምንድን ነው ለሀሰን ያልሰጠችው? ለሱ ብቻ ምርጣ ለምንድን ነው የሰጠችው? አንድ ነገር አለ ጠርጥሩኝ። ይሄ በ prank አስመስለው እኔ የእውነት እንዳይሆን ብዬ እየሰጋው ነው። አይምዬ የኔ እናት፣ እኔ እኮ ማንም አያሳዝነኝም አንቺ ነሽ የምታሳዝኝኝና ይሄ ነገር ወዴት ወዴት እየሄደ እንደሆነ አላውቅም። እንግዲህ ቤተሰቦችዬ ደንግጣችኋል። እኔ መጀመሪያ ላይ እውነት መስሎኝ ነበር ማለት ነው። ግን ያው አሰን ስሰማው ምናምን ነገር ነው prank እንደሆነ የሰማሁት። ቢሆንም ግን ይሄ ነገር አንድ ቀን ወደ እውነት እንዳይቀየር እፈራለሁ።